የተከበራችሁ ማሂ and ከድር YouTube channel ቤተሰቦች እንዴት ከርማችኋል? ሰላም ናችሁ? ያው እንግዲህ ዛሬ እንደምታዩትኝ እንግዲህ ያው እዚህ ቤታችሁ አሉ፣ በቤታችሁ ውስጥ ቤታችሁን ዘግታችሁ አሉ በተባለው መሰረት ቤት ላይ ስትውሉ በጣም ብዙ ነገር ያስፈልጋችኋልና አሁን መዋል አለባችሁ ስለተባለ እቤት መዋል ራስን ማዳን እንደዚሁም ቤተሰብን ማዳን ነው በሚለው መሰረት ያው እኛም ከቤት ውለናል። ስለዚህ ደግሞ ከቤት ስንውል በነገራችን ላይ እራቡ ጨርሶ ያው አለ አይደለ ማጭዱን ይዞ ነው የሚከረክመህ፣ በጣም ይወረጉርሃል። ስለዚህ ይህን ነገር ደግሞ የተለያየ ምግቦችን ካልተመገባችሁ በጣም አስቸጋሪ ነው። እኔ እንደው ጅብ የታሰረ ይመስለኛል ከሆዴ ራሱ አንዳንድ ጊዜ ሳስበው እና ያው አሁን ወደ መቅሰሱ ስለተዳረስነ ይችን ደግሞ ልምጥ ለምን አለምጥም ለልጆቼና ደግሞ እንደዚህ ለባለቤቴ ምናምን ነገር ብዬ አስቤ ይህን ሁኔታ እያደረኩ ነው ያለሁት። ያው ልጄ እያለቀሰ ነው። ታይ ኧረ ተይ አታስለቅሽው አቡ፣ ኧረ እንዴት ያላጉር ነው አቡ፣ አታስለቅሽው። አይዞ አይዞ አብዬ፣ ይኸው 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 ሊደርስ ይኸው ይኸው ና ና ና እዚህ ና እዚህ፣ እኔ ለአንተ ብዬ አይደል ይሄን ሁሉ ነገር እየሆንኩ ያለሁት እናንተማ እንግዲህ አተታል። ስለዚህ ያው እንግዲህ እንደምታዩትኝ ይሄን ሁኔታ እያደረኩ ነው ያለሁትኝ። እንግዲህ እዚህ በመቀጠል ደግሞ ያው ልጅም የሆነ ነገር እየጨቃጨቀች ነው። እንደው እንዴት ያለ ያገባሁኝ እንደው
አባዬ።
አቤትዋ።
እርቦኛል ቶሎ ቶሎ።
አይ የኔ ቆንጆ እሺ፣ አሀ እኔስ እንግዲህ እዚህ አንገቴን ደፍቼ ምን እየሰራሁ መሰለሽ? አይዞሽ ሞረሞረሽ አይደለም በጣም አይዞሽ። ኧረ ገኝ የዚህን ያክል አሪያ ጅብ ሆድሽ ላይ ያልታሰረ ልጅ ትንሽ አስተያየት አድርጊና ያን ቀን እንውጣው እንጂ ቤት ላይ ታስረን ምን ሰርተን እንግዲህ ደግሞ እንቀልባለን። ስለዚህ አሁን ያው እንደምታዩት አንዲት ቀልድ ደግሞ ላውራችሁ። ምንድነው አንዱ ስለ ሰይፉ ነው። በነገራችን ላይ ሰይፉ በኢቢኤስ እንግዲህ አንዳንድ ነገሮችን ይጎረጉራል። የተጎረጎረለትን ነገር ነው የምነግራችሁ። ሰይፉ ፈንታው እኔ ምን ጨነቀኝ ጨረቃው ባይወጣ፣ እኔ ምን ጨነቀኝ ፀሐዩ ባይወጣ ያበራልኝ የለ የሰይፉ ፈንታው መላጣ አለ አንድ የሆነ ግለሰብ ማለት ነው። ድንገት ነው ይህን የተናገረው። ያ ማለት ደግሞ ያው ሰይፉ እንደምታውቁትኝ አንዳንድ ነገሮችን የተደበቁ ፎቶዎች ያወጣል፣ የተደበቁ ታሪኮችን ያወጣል። እኔ ደግሞ ዛሬ አንድ የተደበቀ ታሪኩ ነው ላውጣልህ። ይህም ደግሞ ከሆነ ያው ታማኝ ምንጭ ነው የሰማሁት። በልጅነቱም በጣም ተንኮለኛ ነበር። አሁን ያው እንደዚህ አንዳንድ ተንኮሎች ምናምን እንደሚያወራው ማለት ነው። እና አባትና እናቱ ያው የተለያየ ቦታ ነበር የሚተኙ የነበሩት። ያ ማለት ደግሞ አባትየው ያው አልጋ ላይ ይተኛል፣ እናቲቱ ደግሞ ታች ነበረ የምትተኛው ማለት ነው። እና በዛ አጋጣሚ አባትየው ለካ እንደው ሌሊት ልጁ በቃ እንቅልፍ አይይዘው ከዛ እንቅልፍ ያዘው ብሎ ምናምን ነገር አታሎ ወረድ ብሎ ከዛ ከእናቱ ጋር ምናምን ነገር እንትን ሲል አባዬ አለ። መቼም ልጁ ታውቁታላችሁ። አቤት አለው። ምን እያረክ ነው አለው። ቴሌቪዥኑ እያጠፋፋሁ ነው ምናምን ነገር ይለዋል። ከዛ መጨረሻ ላይ ቆይቶ ደግሞ ትንሽ ሰከንድ ቆይቶ አባዬ አቤት አለው። ምን ነው ቀረህ አለው። ኧረ ሶኬቱ አልነቀለኝ ብሎ ነው አለ። እንግዳ አለ። አሁን በቀጥታ እስኪ እንግዲህ ይሄን ነገር ወደ
አባቴ
ማባሰሉ ነው የምንሄደው። አቤት ዋ ኧረ ቆላው ኧረ ተው እንጂ ልጅ እንዴ ሰማ፣ ይሄን አብስለልኝ ነው የሚባለው እንጂ እንደገና በቀጥታ ደግሞ ወደ ሌላ ቦታ ትገባለህ።
ቁላው እንጂ።
በል ጥሩ። አንዴ ልጅ ደግሞ ይሄን ማብሬ ትልበላለሽ ልመሰው። በጣም ጥሩ እንግዲህ እሺ፣ ኧረ ችግር የለውም ታዛዥ ነኝ። እንደው አንቺ እንደዚህ ብለሽ ከምታጂ ብድግ ብለሽ አንቺ ብታዘጋጅልኝ ምን አለ? ይኸው በነገራችን ላይ ያው እንደምታዩትኝ ሴቶች በጣም ብዙ ድካምና ልፋት አለባቸው። ስለዚህ ያው ዛሬ ደግሞ ይሄን ነገር እያደረኩኝ እኔ እያገዝኩ ነው የምገኘው። እንግዲህ በቤት የምትገኙ ደግሞ ወንዶች ምን እየሰራችሁ እንደሆነ አላውቅም። በነገራችን ላይ ይሄ የሴት ስራ ነው ምናምን ነገር ብላችሁ ሌላ ሀሳብ ልትናገሩ ትችሉ ይሆናል።
አልመታችሁ ነው
ግን ይሄ የሁላችንም የመተጋገዝ ባህሪ ስለሆነ እየተጋገዝን ይሄን ክፉ ጊዜ በጋራ ቤታችን ሆነን ያው ማሳለፍ መቻል አለብን። ይህም ደግሞ ሲባል ያው ሴቶች በነገራችን ላይ አንዳንድ ጊዜ እንደዚህ እገዝ ሲያደርጓቸው ያው እንደዚህ በዚህ ብዙ ነገር ያወራሉ። ተይ እንጂ ኧረ ተይ እንደዚህ ሀገር ውስጥ አሳሳቅ አትሳቂ። ከዛ ሲቀጥል ደግሞ ይደርስልሻል። እኔ የምልሽ በጣም ራበሽ ሞረሞረሽ ችግር የለውም አብሽሪ። ለማንኛውም አንድ አፍታ ይደርሳል። ምን ነው ግን ይሄ ማብራት ደግሞ power ኡ አነሰ በእናታችሁ
ኮሮና ቫይረስ እየተቀማው ነው እንዳው መሰለኝ።
ነው ብለህ ነው ልክ ነህ። እንግዲህ ምን ታደርጉታላችሁ? ስለዚህ ያው ማሂ and ከድር YouTube channel ቤተሰቦች እንዲህ እንዲህ እያልን ያው እኛ እዚህ ቆይታችን እስከዚህ ድረስ አድርገነዋል። ግን አሁን ይህን ለማለት ያሰብነው ትልቁና ዋነኛው መልእክት ቤት ላይ ሲውል ብዙ ሰው ሊጨንቀው ሊደብረው ይችል ይሆናል።
ከዛ እንደገና ደግሞ ያው ሊርበውም ይችል ይሆናል። ስለዚህ ሲርበው ደግሞ በአንዳንድ ሁኔታዎች ራሱን እንትን እያለ ማሳለፍ መቻል አለበት። ዋነኛውና ዋነኛው ደግሞ ከቤታችን መውጣት መቻል የለብንም። በቻልነው ህብረተሰባችንን እያስተማረን እኛ ከቤታችን በመዋል
እንደሚሆነን እኮ ጅቡ በላይ ቶሎ ቶሎ ስራ።
እሺ፣ ይደርሳል ይደርሳል። እየበላ እየበላ ብላ። ኧረ ገኝ ብላ እንጂ እንግዲህ እኔ ለብሱ ብያለሁ ሊያን ሁሉ እየደከምኩ ያለው።
ዘበረቅ።